አውሮፓ የለውጥ ማዕበል እየነፈሰባት ነው። ባለፈው ወር የተካሄደው የአውሮፓ ፓርላማ ምርጫ የተመዘገበው ውጤት አውሮፓ ወዴት እያዘመመች እንደሆነች አመላካች ነው። በአውሮፓ ህብረት 27 አባል ሀገራት የተካሄደው የአውሮፓ ፓርላማ ምርጫ ወግ አጥባቂና አክራሪ ቀኞች ከፍ ያለ ድጋፍ አግኝተዋል። የምርጫ ውጤቱ የአባል ሀገራት መንግስታትን ነቅንቋል። ዋነኛ የፖለቲካ ቡድኖችንም መስቀለኛ መንገድ ላይ አዋሏል። ጤና ይስጥልኝ ክቡራንና ክቡራት አድማጮች፣ ከፋና ብሮድካስቲንግ ኮርፖሬት ወደ እናንተ የሚደርሰው ሳምንታዊው ፋና ዳሰሳ መሰናዶ እነሆ ጀመረ። በዚህ ጥንቅር ባለፈው ወር የተካሄደው የአውሮፓ ፓርላማ ምርጫ ውጤት እንድምታ ዙሪያ ያጠነጥናል። ውጤቱ በቀጣይ የህብረቱ ፖሊሲዎች ላይ ምን ተጽዕኖ ይኖረዋል? የህብረቱን ቀጣይ ግንኙነትና አካሄድ በምን መልኩ ሊበይን ይችላል? የሚሉ ነጥቦችን ለመዘርዘር ይሞክራል። የሳምንቱ ፋና ዳሰሳ አዘጋጅና አቅራቢያችሁ ታደሰ ሽፈራው ነኝ። አብራችሁኝ እንድትቆዩ ጋበዝኳችሁ። በእርግጥ በአውሮፓ ፓርላማ ምርጫ የአክራሪ ቀኞቹ ሞገድ መላ አውሮፓን ሙሉ ለሙሉ ይቆጣጠራል የሚለው ፍርሃት እውን አልሆነም። ሆኖም ድምጾቹ አውሮፓ ወደ ቀኝ እያዘመመች መሆኗን በሚገባ መልእክት አስተላልፏል። በአውሮፓ ህብረት ደረጃ በዚህ ምርጫ ድጋፍ ያገኙት ወግ አጥባቂዎቹና አክራሪ ቀኞቹ ብቻ ናቸው። ካለፈው ወር ምርጫ አንጻር ከፍተኛ ድጋፍ ቢያገኙም ጥቅል የበላይነት ግን አላስመዘገቡም። መሀል ቀኝ ዘመሙ የአውሮፓ ህዝቦች ፓርቲ በፓርላማው ትልቁ የፖለቲካ ቡድንነቱን አጠናክሯል። የቡድኑ አባል ፓርቲዎች በ13 አባል ሀገራት ምርጫውን በበላይነት አሸንፈዋል። በተለይም የህብረቱ ኮሚሽን ፕሬዝዳንት ኡርሱላ ቮንደርሌን ፓርቲ ክርስቲያን ዲሞክራሲያዊ ህብረት በጀርመን የበላይነት ማግኘቱ ወሳኝ ነው። አክራሪ ቀኝ ዘመሞቹ ፓርቲዎች በዚህ ምርጫ በበርካታ አባል ሀገራት ውስጥ በርካታ ወንበሮችንና ፖለቲካዊ ድሎችን አግኝተዋል። አስደንጋጮቹ ውጤቶች ግን በፈረንሳይ አክራሪ ቀኙ ናሽናል ራሊ 30% ድምፅ ያገኘበትና በጣሊያን የጠቅላይ ሚኒስትር ጆርጂያ ሜሎኒ ህዝበኛው የጣሊያን ወንድማማቾች ፓርቲ የመምራት ሚናውን 27% ድምፅ በማግኘት ማጠናከሩ ነው። በተመሳሳይ በኦስትሪያና ጀርመንም አክራሪ ቀኝ ፓርቲዎች ድጋፎችን አግኝተዋል። ቀኝ ዘመሞቹ የፈጠሩት ሞገድ ፈረንሳይን እንደ ማሳያ በአውሮፓ ፓርላማ ምርጫ የፈረንሳዩ ናሽናል ራሊ የፈጠረው ንቅናቄና ያስመዘገበው ውጤት መንግስትን አስበርግጓል። ውጤቱ መደናገጥ የፈጠረባቸው የፈረንሳይ ፕሬዝዳንት ኢማኑኤል ማክሮን የሀገሪቱን ብሔራዊ ሸንጎ በትነው ድንገተኛ ምርጫ እንዲካሄድ እንዲወስኑ አድርጓቸዋል። በእርግጥ ከቀናት በፊት በተጠናቀቀው ምርጫ ናሽናል ራሊ እንደተፈራው በሀገሪቱ ምክር ቤት የበላይነቱን መጎናጸፍ ባይችልም ከፍተኛ የሚባል ወንበር ግን አግኝቷል። በምርጫው ሙሉ ለሙሉ የበላይ ፓርቲ ባለመኖሩም ፕሬዝዳንቱ አዲስ ካቢኔ ለማዋቀር ቅርቃር ውስጥ ገብተዋል። ለጥምረት አስተዳደር እምብዛም ልምዱ የሌለበት የፈረንሳይ ፖለቲካ ኢማኑኤል ማክሮን አጣብቂኝ ውስጥ ወድቀዋል። ተንታኞች ይህም ፈረንሳይ በአውሮፓ ህብረት ልትጫወት የምትችለውን ሚና ለጊዜው እንደሚጎዳው እየገለጹ ይገኛሉ። ማዕከላዊ ግራዎቹ ፓርቲዎች በሕይወት አሉ፣ ግን ደህና አይደሉም። በሁሉም የአውሮፓ ህብረት ሀገራት ቀኝ ዘመሞቹ ልቀው አልወጡም። በፊንላንድ፣ ስፔን፣ ግሪክ እና ስሎቫኪያ ማዕከላዊ ግራዎቹ ፓርቲዎች ከተጠበቀው የተሻለ ማስመዝገባቸውን ነው መረጃዎች የሚያሳዩት። ሆኖም ግሪንስና ሊበራል ሪኒው ፓርቲዎች የዚህ ምርጫ ዋነኛዎቹ ከሳሪዎች ሆነዋል። ሪኒው 23 መቀመጫዎችን አጥቷል። በቀደመው ፓርላማ ሕጎችን ለማጽደቅ ወሳኝ የአንጋሽነት ሚና ለነበረው ይህ ፓርቲ ውጤቱ የወደፊት ሚናውን የሚያቀጭጭ ነው። ሕግ የማውጣት ፖሊሲዎችን የመበየን ሚና ባለው ምክር ቤት የተፈጠረው አዲሱ የፓርቲ ስብጥር የህብረቱ ፖሊሲዎችና አቅጣጫዎች ቅኝት ሊቀይረው እንደሚችል እየተተነበየ ይገኛል።
አክራሪ ቀኝ ፓርቲዎች በፈረንሳይ፣ ጀርመንና ጣሊያን ከፍተኛ ድጋፍ አስመዝግበዋል። እነኚህ ሀገራት የህብረቱ ዋና መንግስታት የሚባሉ በመሆናቸው በህብረቱ መጻኢ እንቅስቃሴ ላይ ተጽዕኖ እንደሚኖረው ነው በአሜሪካን ፕሮግረስ ከፍተኛ የፖለቲካ ተንታኝ የሆኑት ሮበርት ቤንሰን በድርጅታቸው ገጸ ድር ባሰፈሩት ሐተታ የጠቀሱት። የምርጫው ውጤት በአውሮፓ ህብረት የፖሊሲ አጀንዳ ላይ የሚኖረው አንድምታ፣ ቀኝ ዘመሞቹ ፓርቲዎች እንደ አንድ ፖለቲካዊ ቡድን ተናበው ይጓዛሉ ወይስ በነጠላ ጉዳይ ተከፋፍለው ይነታረካሉ የሚለው በብዙ የአውሮፓን ፖለቲካ የሚከታተሉ ተንታኞች የሚያነሱት ጥያቄ ነው። አክራሪ ቀኝ ዘመሞቹ በሁሉም ጉዳዮች ወጥ አቋም እንደሌላቸው ነው የሚነገረው። ለምሳሌ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ዩክሬንን በመደገፍ ረገድ ከአብዛኞቹ የህብረቱ አባላትና ከአሜሪካ ጋር ያብራሉ። ሆኖም ግን በርከት ያሉት አክራሪ ቀኝ ዘመሞች ይህን የሚቃወሙና እንዲያውም ከቭላዲሚር ፑቲን ጋር ወዳጅ ስለመሆናቸው ነው የፖለቲካ ተንታኙ ሮበርት ቤንሰን የሚገልጹት። የአውሮፓ ፓርላማ ምርጫ ክስተት የሆነው የፈረንሳዩ ናሽናል ራሊ ከሩሲያ ባንኮች የፋይናንስ ድጋፍ እንደሚያገኝ ይታማል። ቀኝ ዘመሙ አማራጭ ለጀርመን ፓርቲ ኤኤፍዲም በተደጋጋሚ በሩሲያ ላይ የተጣለው ማዕቀብ እንዲነሳ ሲወተውትና የቭላዲሚር ፑቲን ዘዬ አመራር እንደሚያደንቅ ሲገልጽ ቆይቷል። እንዲህ መሰሉ በአክራሪ ቀኝ ዘመሞቹ መሃል ያለው መለያየት ወይም ስንጥቃት ከአትላንቲክ ባሻገር የደህንነት ፖሊሲ ላይ የሚጨበጥ ተገዳዳሪነት እንዳይኖራቸው እንደሚያደርግ የፖለቲካ ታዛቢዎች ይገልጻሉ። ሆኖም ዩክሬንን በሚመለከት የጣሊያኗ ጠቅላይ ሚኒስትር በሚኖራቸው ገንቢ ሚና ላይ የሚወሰን እንደሆነ ሮበርት ቤንሰን ይጠቅሳሉ። ሮይተርስ ባወጣው ዘገባ የውጭ ጉዳይና መከላከያ ፖሊሲ በዋነኝነት የአውሮፓ ህብረት አባል ሀገራት ጉዳይ እንጂ የአውሮፓ ፓርላማ አይደለም ሲል ይጠቅሳል። እናም የምርጫው ውጤት ህብረቱ ለዩክሬን በሚሰጠው ድጋፍም ሆነ ወታደራዊ ጉዳዮች ላይ የወዲያው ተጽዕኖ ሊኖረው አይችልም። የአየር ንብረት ለውጥ ፖሊሲ ላይ የተደቀነው ፈተና። ቀጣዮቹ 5 ዓመታት አውሮፓ የግሪጎሪያኑ 2030 የአየር ንብረት ለውጥ ኢላማዋን ስለማሳካት አለማሳካቷ ወሳኝ ናቸው። የአውሮፓ ህብረት ያለፉትን 5 ዓመታት ይህን ኢላማውን ለማሳካት የንጹህ ኢነርጂና የካርበን ዳይኦክሳይድ ቅነሳ ያስችላል ያላቸውን ተከታታይ ውሳኔዎች ሲያሳልፍ ቆይቷል። በፓርላማ አክራሪ ቀኝ ዘመሞቹ በአየር ንብረት ለውጥ ላይ የሚወሰዱ እርምጃዎች ግለሰቦችን እየጎዱ ናቸው የሚል አቋም ያላቸው በመሆኑ ግቡ ፈተና ላይ ወድቋል። ለአብነትም የፈረንሳይ ናሽናል ራሊና የጀርመኑ ኤኤፍዲ ፓርቲዎች ብሔራዊ ኢኮኖሚን ይጎዳል በሚል በግልጽ የአየር ንብረት ፖሊሲዎችን ተችተዋል፣ ተቃውመዋል። በፓርላማው ብዙም መቀመጫ ያገኘው ማዕከላዊ ቀኝ ዘመሙ የአውሮፓ ህዝቦች ፓርቲም በአየር ንብረት ዙሪያ የሚወሰዱ እርምጃዎችን ሲገዳደር የቆየ መሆኑ ውጤታማ የአካባቢ ጥበቃ እርምጃዎች ላይ ውሃ የሚቸልስ ነው። እነኚህም ምልክቶች መነሻ በማድረግ ፓርቲዎቹ ያላቸው አቋም የአውሮፓ ህብረት ለአየር ንብረት ለውጥ ምላሽ በመስጠት ረገድ የሚኖረውን ቁርጠኝነት ጥርጣሬ ውስጥ እንደሚከተው አሜሪካን ፕሮግረስ ገጸ ድር ጠቅሷል። ህብረቱ ከቻይናና አሜሪካ ጋር የሚኖረው ግንኙነት ላይ ያለው እንድምታ። የአውሮፓ ህብረት ኮሚሽን ህብረቱ በዋነኛ ተቀናቃኞቹ እንደ ቻይና ያሉትን በሚመለከት የጋራ አቋም መያዝ እንዳለበት ይወተውታል። በአሜሪካ በተለይም ዶናልድ ትራምፕ ወደ ዋይት ሃውስ የሚመለሱ ከሆነ ጠንካራ አቋም መያዝ አለብን ባይ ነው። ኮሚሽኑ አውሮፓ ዋነኛ የኢንዱስትሪ መሰረት ሆና እንድትቀጥልና ተፎካካሪዎቿን ልቃ ለመገኘት ግልጽና የጋራ ስትራቴጂ ያስፈልጋል ይላል። ሮይተርስ ቀኝ ዘመሞቹ ፓርቲዎች ግን በተቃራኒው ከጋራ ስትራቴጂዎች ይልቅ ልል የሆነ አካሄድ ይመርጣሉ ይላል። በመሆኑም አውሮፓ እያደገ የመጣውን የተቀናቃኞቿን ተገዳዳሪነት ለመመከት አቅሟ አነስተኛ መሆኑ አይቀሬ እንደሆነ ይጠቅሳል። የህብረቱ ነገረ ሪፎርም። የአውሮፓ ህብረት ተጨማሪ አባላት የማካተትና ህብረቱን የማስፋት ውጥኖች አሉት። ህብረቱ አዳዲስ አባላትን ከመቀበሉ በፊት የግብርና ፖሊሲውንና የኑሮ ደረጃን ተመጣጣኝ ለማድረግ አባላቱን በሚደግፍበት አግባብ ማሻሻያ ማድረግ እንዳለበት Center for Europe Reform ይገልጻል። ቀኝ ዘመም ፓርቲዎችና እንዲሁም ማዕከላዊ ቀኞቹም ሳይቀር ለዩክሬን ሰፊ የገበያ ተደራሽነት ሊሰጣት አይገባም የሚሉ ናቸው። ዩክሬን ትልቅ አምራች ሀገር እንደመሆኗ ሌሎች ገበሬዎችን ይጎዳል የሚልም አቋም አላቸው። ዩክሬን፣ ሞልዶቫና ምዕራብ ባልካን ሀገራት ህብረቱን ለመቀላቀል ጥያቄ አቅርበዋል። Center for Europe Reform የህብረቱን የመስፋፋት ነገር እጅግ የተወሳሰበ እንደሆነ ነው የሚገልጸው። በርካታ የህብረቱ መሪዎች እየሰፋ በሄደ ቁጥር ሪፎርም ማካሄድ አለበት የሚል ሐሳብ አንጸባርቀዋል። አክራሪ ቀኝ ዘመሞቹ ግን የታቀዱ ሪፎርሞች ብሔራዊ ሉዓላዊነትን የሚያኮሰምኑ ናቸው በሚል ይቃወማሉ። ቀኝ ዘመሞቹ ተቋሙ ልል መሆን አለበት የሚለው ላይ በጋራ የሚቆሙ በመሆናቸው ህብረቱን የማስፋት ጥረት ፈተና እንዳለበት ነው የሚገለጸው። ነገረ ስደተኞች። በርከት ያሉ ቀኝ ዘመም ፓርቲዎች በፓርላማው መገኘታቸው በቀጣይ በህብረቱ የስደተኞች ፖሊሲ ላይ ተጽዕኖ ማሳረፋቸውን አይቀሬ ያደርገዋል። በፓርላማው ካሉ የፖለቲካ ቡድኖች አንዱ ECR ስደተኞችን ወደ ሌላ ማሻገር ላይ እንደሚያተኩር ዩሮኒውስ ዘግቧል። እዚህ ስብስብ ውስጥ የጣሊያን ጠቅላይ ሚኒስትር ጆርጂያ ሜሎኒ ፓርቲ ዋና ሚና እንዳለው ነው የተጠቀሰው። ጣሊያን ከአልባንያ ጋር የተፈራረመችው ስደተኞች የጥገኝነት ጥያቄያቸው እስኪገመገም ድረስ በአልባንያ ማዕከላት እንዲቆዩ የሚያስችለው ስምምነት ስደተኞችን ከሀገር ውጭ የማሻገር አንዱ ማሳያ እንደሆነ ዘገባው ያትታል። ይህ ስደተኞችን የማሻገር ሐሳብ አሁን ባለው የአውሮፓ ህብረት የጥገኝነት ድንጋጌም ቢሆን ውድቅ የተደረገ አለመሆኑን ነው ኢንፎ ማይግራንትስ የጠቀሰው። መጪው ጊዜ በአውሮፓ። ምንም እንኳን አባል ሀገራቱ የጋራ ጉዳዮች ባያጡም የዘንድሮው የአውሮፓ ህብረት ምርጫ አንድ አቋም ያላት አውሮፓን ለማሳየት ግን አልተቻለውም። ከዚያ ይልቅ ምርጫው ከፍተኛ የሀገር ውስጥ ቁጣ የታየበት፣ እንደ ፈረንሳይ፣ ጀርመንና ጣሊያን ባሉ ቁልፍ ሀገራት ለህብረቱ ዝቅተኛ ድጋፍ የተመዘገበበት ነው። ምርጫው ድምፅ ሰጪዎች ያለባቸውን ሀገራዊ ምሬት አንጸባርቀውበታል። በፕሮግረስ አሜሪካ ከፍተኛ የፖለቲካ ተንታኝ ሮበርት ቤንሰን ክስተቱ በአውሮፓ ደረጃ ጠንካራና የተባበረ ፖሊሲ ቀረጻ ግድ እንደሚል አመላካች ነው ብለዋል። በፓርላማው ትልቁ ቡድን የሆነው የአውሮፓ ህዝቦች ፓርቲ እንደ ትልቅነቱ የመጻኢቱን አውሮፓ እንዴት መቃኘት እንደሚፈልግ ግልጽ ምላሽ መስጠት አለበት ይላሉ። የተንታኙ ጥያቄ የሚከተለው ነው። ፓርቲው ከአውሮፓውያን የአብሮነት እሴቱ ጋር ይቀጥላል ወይስ ከቀኝ አክራሪዎቹ ድጋፍ በመፈለግ የዩክሬንን ደህንነት፣ የአካባቢ ጥበቃ እርምጃዎችንና አትላንቲክ ዘለል ትብብሮችን አጣብቂኝ ውስጥ ያስገባል? የአውሮፓ ሕዝብ እያነሳ ያለውን የኑሮ ውድነት፣ የቤት እጦት ችግርና የሥራ ዋስትና ለመመለስ ጠንከር ያለ የኢንዱስትሪ ፖሊሲና የመሠረተ ልማት መዋዕለ ንዋይ እንደሚፈልግ ተንታኞች እየገለጹ ይገኛሉ። የአዳዲስ ኢኒሼቲቭ ትግበራዎች ከጠንካራ የጸረ ሙስና እርምጃዎች ጋር ማስተሳሰር እንደሚገባም አጽንኦት ይሰጣሉ። የአውሮፓ ህብረት ፓርላማ በቀጣይ ሳምንት ስብሰባ ማድረግ ይጀምራል። በፈረንሳይዋ ስትራስበርግ ከተማ ለ4 ቀናት በሚቆየው የመጀመሪያው የአዲሱ ሕግ አውጪ ምክር ቤት ስብሰባ ተመራጭ አባላት የፖለቲካ ቡድኖች ወይም ጥምረቶችን ይመሰርታሉ። ይህ በኋላ ፓርላማው ለሚያንጸባርቃቸው አቋሞች እጅግ ወሳኙ ነው። ፓርላማው የአውሮፓ ኮሚሽን ፕሬዝዳንትን ለመምረጥ ድምፅ ይሰጣል። በካውንስሉ ይሁንታ የተሰጣቸው በኃላፊነት ላይ ያሉት ጀርመናዊቷ ኡርሱላ ቮንደርሌይን ይሁንታ ካገኙ ለተጨማሪ 5 ዓመታት ኃላፊነታቸውን ያራዝማሉ። አውሮፓ መስቀለኛ መንገድ ላይ ቆማለች። ቀጣዮቹ 5 ዓመታት በህብረቱ ታሪክ እጅግ ወሳኝ ናቸው። የህብረቱ ሕግ አውጪዎች ተጨባጭ ማሻሻያዎችን እንዲያደርጉ ይጠበቃል። በፓርላማ የተሰባሰቡት በተቃርኖ የከረሩ ፍላጎት ያላቸው ፓርቲዎች መሆናቸው የጠራ ውሳኔ ለመስጠት እጅግ መቸገሩ አይቀሬ ነው። ጂኦፖለቲካዊ ለውጡ ደግሞ በፈጣን ባቡር እየገሰገሰ ነው። አውሮፓ ውስጣዊ ፍላጎቷንና ፈተናዋን ከውጫዊ ትንቅንቅ ጋር አጣጥማ መጓዝ ስለመቻል አለመቻሏ ጊዜ ይገልጠዋል። ክቡራትና ክቡራን፣ በአውሮፓ ህብረት የፓርላማ ምርጫ ዙሪያ ያጠነጠነው ሳምንታዊ ፋና ዳሰሳችን በዚህ ይቋጫል። ታደሰ ሽፈራው አዘጋጅና አቅራቢያችሁ ነበርሁ። ሰላም ሁኑ።